ተዋወቅሻት? ሩታ ትባላለች።
እሺ ኤዲ።
እና እስከ ዛሬ ድረስ ያው ያለውን ነገር ነግሬሽ ስላመንሽኝ ነው የሚባለው። በቃ አመሰግናለሁ።
ችግር የለውም፣ ግዴታዬ ነው።
Thank you።
እና ነግሮ አልነገረኝም ያለች ነው አይደል?
ታውቂያለሽ አንቺ ግን?
እኔ አውቃለሁ ስለሷ፣ ግን just ስለኔ ማወቅ ነበረባት። እሷ friend ብቻ ስለነበረች ነው።
እኔ ካንተ አንድ የምታወራት ቃል እንኳን ለእኔ የሆነ ተስፋ እየሰጠኝ ነበር ስልህ።
እኮ ይሄ ሁሉ እንዲሆን ያደረግሽ እኮ አንቺ ነሽ መጀመሪያ።
ምንም አታውቂም ነው ስለኔና ስለሱ? ምንም የነገርሽ ነገር የለም።
ሁሉም ነገሮች አውቀን እንትን ብንል ይሻላል።
ስለዚህ ካሁን በኋላ በቃ።
ዮኒ ካላጣሽው አካል በልቤ ላይ ቁጭ ብለሽ።
ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ ክብሩ ይስፋ። እናንተ እንዴት ናችሁ? እኛ ጋር ሁሉ ሰላም፣ እናንተ ጋር ሳምንት ምናምን ቀናቶች እንዴት ናቸው? በያላችሁበት ሰላማችሁ ይብዛ፣ ሰላሙን እመኝላችኋለሁ። ዛሬም በድጋሚ ተመልሻለሁ። ዛሬ ምንድነው የመጣሁበት ምክንያት ሰሞኑን ያው እያያችሁ ነበረ፣ በጣም ጭቆና እየደረሰብኝ ነው። ኤዱ እንትንም አልፋ prank ምናምን እያደረገችኝ እውነት ለመናገር በጣም ደብሮኛል። ማለት በማይቀለዱ ነገሮች እኔ እንትን ይሄ ፊት በሰጠኋት ቁጥር እሷ በጣም እየሄደች ነውና የሆነ በእኔ እስከ መቀለድ ድረስ ሂዳ በጣም ደብሮኛል። እውነት ለመናገር ይሄንን አልክድም እና ተናድጄ ነው እንዳያችሁት ቪዲዮ ያለቀው። ከዛ በኋላ ያው ብዙም አይደለንም እና ዛሬ ምንድነው ልላችሁ የመጣሁት፣ እንደሚታወቀው ያው እኔና ኤዱ ያው የነበረው ነገር ታውቃላችሁ። ግን ያው እንደ ጓደኝነት አብረን እየቀጠልን ነበረ። አሁን ግን ያው በቃ ብዙ ነገር አሳልፈናል። አሪፍ ጓደኝነት፣ እሷንም ላለመጉዳት የእናንተንም comment እየሰማው በጣም በጣም ብዙ ነገር አብረን መተናል እስከዚህ ድረስ። አሪፍ ልጅ ናት እውነት ለመናገር እኔም አላስከፋትም ብዬ ተስፋ አደርጋለሁ። መጀመሪያ ላይ እንዳልኳችሁ ትንሽ እንትን ብዬ ነበር። በኋላ ግን በጣም የብዙ ሰዎችን አስተያየት በመቀበል ራሴም ይሄ ብቻ ከራሴም ጋር እንትን ውስጥ ገብቼ አሪፍ ጓደኝነት አሳልፈናል። አሪፍ ነበረ ምናምን፣ ግን እስከ መቼ የሚለው ነገር አሁንም ያሳስበኛልና ዛሬ ምንድነው የመጣሁበት ምክንያት ማስተዋወቃችሁ ሰው አለ። እሷም ስትመጣ አስተዋውቃታለሁ። አጠቃላይ የዛሬ ፕሮግራሜ ምንድነው ማስተዋወቀው ሰው አለ። ጓደኛዬ ናት። ያው ከኤዱ ጋር ያለውን ነገር እንደ ጓደኛ ነን ምናምን ብዬ ነው እስከ ዛሬም ድረስ ለእሷ የነገርኳት እና እሷ ማምናበት normal ጓደኛሞች ነን ምናምን ተባብለን ያው ከተግባባችሁ ያው ሰው የሚያምናችሁ ከሆነ ችግር የለውም። እስከ ዛሬ ምንድን ነው ምናምን እንዳትሉኝ ብዬ ነው። እና ዛሬ አስተዋውቃችኋለሁ እሷን፣ ሩታ ትባላለች። ያው ብዙ አመት አብረን ቆይተናል። በመሀል ኤዱ ስትመጣም አብረን ነበር። በነገራችን ላይ ግን ከኤዱ ጋር ያለውን ነገር ነግሬያት ያው በመግባባት ተነጋግረን ኤዱም ያው ማንም እንዲጎዳ ስለማልፈልግ ነው እና ዛሬ መታወቅ ትፈልጋለች እሷም እኔም ማስተዋወቅ እፈልጋለሁ እና ትመጣና አብረን አስተዋውቃችኋለሁ። መልካም አስተያየታችሁን ከእናንተ ጠብቃለሁ። ኤዱንም ጠርቻታለሁ፣ መታወቅ አለባት ብዬ ስላሰብኩኝ ነው። እና ያው ምን አይነት ነገር ይኖራል፣ ያው ትንሽ የምገምተው ነገር አለ፣ ግን መሆን ያለበት ነው። Just normal ጓደኛማችነታችን እንዲቀጥል እፈልጋለሁ። ያው እንዳለችው ይሄ ትንሽ መላመድ ነገር አለ፣ ግን ያው normal ጓደኝነት በሚለው እናስቀጥለዋለን። እና ቤተሰብ ኤዱ ይደብራታል ብዬ አስባለሁ። እንደ ማሰብ ነው የምላችሁ። ግን የተፈጠረው ነገር ተፈጥሮ ያው እውነቱ ይሄ ስለሆነ፣ ምክንያቱም አንዳንዴ እኔ መጀመሪያም ብያለሁ፣ ግን ብቻ ሩታን አሳምኛት ነው እዚህ ነገር ውስጥ የገባሁት። እሷም ደግሞ ስላመነችኝ ነው ምንም ችግር የለውም ብላ እዚህ ድረስ የመጣ ነው። ኤዱ ሊደብራት ይችላል፣ ግን ማወቅ አለባት። ሁሉንም ነገር እያወቀች ብናረገው ደስ ይለኛል። እኔ የምናደርገው ነገር ሁሉ ወደ ሌላ ነገር እንዲመራት ሳይሆን ጓደኝነት እየመሰረትን እንድንሄድ፣ የምናደርገው ነገር ሁሉ ሌላ ነገር ውስጥ እንዲከታት ሳይሆን በቃ አሪፍ ጓደኛሞች መሆን እንድንችል ይሄን እንድታሰብና፣ ሩታ ደግሞ መታወቅ ትፈልጋለች፣ እኔም ማስታወቅ እፈልጋለሁ። ከአሁን በኋላ ግን አጠቃላይ ነገሮችን ያለውን ነገር ተዋውቀን አንድ ላይ ብንቀጥል ደስ ይለኛል። ኤዱ ጠርቻታለሁ። እንግዲህ የሚፈጠረው ነገር አብረን እናያለን። ሊደብራት ይችላል፣ ይሄን እገምታለሁ። ግን እውነታው ይሄ ነውና እንጠብቃት። ሁለቱንም ቀጥሬያቸዋለሁ።
እንዳንቺ ውብ የለም በምድሪቱ ላይ ብዬ ባዳንቅሽ ላንቺ አንስሻለሁ። ሲሰራሽ የዋለ ሲሰራሽ ያደረ።
ሰላም በያቸው። ቪዲዮ ከፍቼ ነው፣ የዩቲዩብ ቤተሰቦቼ ናቸው።
ሰላም ሰላም፣ የባሴ ቤተሰቦች እንዴት ናችሁ? ላስደነግጠው ነበር፣ አየኝ።
አልሳካም። እንዴት ነሽ?
ደህና ነኝ። እንዴት ነህ?
ሁሉ ሰላም?
አለሁልህ።
ዩቲዩብ ቪዲዮ ከዚህ በፊት ላይ ገብተሽ ታውቂያለሽ?
አላውቅም። የመጀመሪያ ነው።
ተዋወቋት፣ ሩታ ትባላለች።
ሩታ እባላለሁ።
በጣም መወዳት እና ጓደኛዬ ናት አይደለ? እና እንዴት ነሽ?
ደህና ነኝ።
እንዴት አድርጎሻል?
አለሁ።
እኔ ከአንቺ ደስ የሚለኝ አታረፍጂም። በቃ ሰዓት ላይ ምናምን ከች ነው፣ ምጥት ነው። በዚህ ሰዓት እንገናኝ ምጥት። እንደዚህ አይነት ሰው ይስጣችሁ guys።
አሜን።
ኤዱ ታረፍዳለች። ኤዱን ታውቃታለች?
ትመጣለች እንዴ ዛሬ?
ትመጣለች። አስተዋውቃችሁ።
እንታወቃለን። ምነው ቆየች ታዲያ?
ትመጣለች። አይ መጀመሪያ አንቺን እንትን ልበልሽ ብዬ ነው። ሁለታችሁም አንድ ላይ ከመጣችሁ እንትን እንዳይል ብዬ መጀመሪያ አንቺን ላስተዋውቅሽና ቀጣይ ደግሞ እሷ ትመጣለች። እና ቤተሰቦች ሩታ ትባላለች እንደነገርኳችሁ በጣም እና የምትይው ነገር ካለ እድል ልስጥሽ።
Yeah፣ እውነት በጣም ነው ደስ ያለኝ። Just ልተዋወቃት ስለሆነ፣ ያለውን ነገር እሷም ልታቅ ስለሆነ ደስተኛ ነኝ፣ ደስ ብሎኛል። ብቻ ቶሎ ትምጣና እንተዋወቃት። በጣም ጓጉቻለሁ ልተዋወቃት።
ትመጣለች፣ ትተዋወቂያታለሽ። እና እስከ ዛሬ ድረስ ያው ያለውን ነገር ነግሬሽ እንትን ስላልሽኝ በጣም ያው እውነታውን ነግሬሽ ምንም አይፈጠርም ብዬሽ ምናምን ስላመንሽኝ፣ ያው አጠቃላይ እንትን ስላልሽኝ፣ ስላመንሽኝ ነው የሚባለው። በቃ አመሰግናለሁ።
ችግር የለውም፣ ግዴታዬ ነው።
Thank you። እና ሩታን እንጠብቃት ትንሽ ብቻ ያው ይገባሻል ብዬ እንትን እላለሁ። እስከ አልነገርኳት መሰለኝ፣ ያው ትንሽ አዲስ ነገር ሊሆንባት ይችላልና ያለውን ነገር እኔና አንቺ ዋጥ አድርገን እሺ፣ በቃ እንደዛ ይሆናል።
ችግር የለውም።
እንጠብቃት guys። ለእሷም ደውዬላታለሁ፣ እየደረሰች ነው። እንጠብቅ።
እንዳንቺ ውብ የለም በምድሪቱ ላይ ብዬ ባዳንቅሽ ላንቺ አንስሻለሁ። ሲሰራሽ የዋለ
ሰላም ነው? ነይ። እንዴት ነሽ? ሰላም ነው። ጤና? አንቺ ሳቂ ምን አለብሻ? የረሳሁልሽ እንዳይመስልሽ።
ታረቅና እንዴ?
እና እኔ ነኝ ሁልጊዜ ይቅር ምለዋ። እንዴት ነሽ?
ቀልድ አታውቅም። ምንም ቀልድ አያውቅም።
ኧረ አውቃለሁ፣ እኔ ቀልደኛ ነኝ። አልለቅሽም ሲጀመር።
እንዴት ናችሁ?
ሰላም ሰላም ቢያችሁ።
ሰላም።
የዩቲዩብ
የዩቲዩብ ቤተሰቦቻችን ደህና ናችሁ ወይ?
ቆይሽ እኮ።
ቆየዋ በእናትህ።
ጊዜ ነው እንዴ የምትቆይው?
እቃ ረስቼ ወጥቼ ተመልሼ ቤት ገብቼ ነው የወጣሁት። እዛ ነው።
ተዋወቅሻት? ሩታ ትባላለች።
እሺ ኤዲ።
እና ላስተዋውቅሽ ነው ዛሬ የጠራኋት። ሩታ ትባላለች፣ ጓደኛዬ ናት። እና ጓደኛዬ ናት ማለት ጓደኛዬ ናት ስልሽ ያው girlfriend ኤ ናት። እና ሩታ ትባላለች። ተዋወቅሻት?
ያው ቤት እስከ ዛሬ ሳታስተዋውቂ?
እስከ ዛሬ እውነት ለመናገር ሀሳቡ አለኝ፣ ግን ማለት እንትን አላልኩም ነበረ። ያው ዛሬ ተዋወቅሻት አይደል? ዛሬ ቀኑ ዛሬ ስለሆነ ነው ያስተዋወቅኩሽ።
አብረን ነው የምንሰራው ከአሁን በኋላ።
ከእሷ ጋር። አንቺስ እንትን አልሻት፣ accept አደረግሻት?
Yeah።
ምን prank መሆኑ ነው?
No.
አሁን ባለፈው እንደዛ ስላደረክ አሁን መሸወድ ነው አንተ ቤት።
No አይደለም። ያው አጠቃላይ እየተፈጠሩ ያሉት ነገሮች አሉ አይደል?
አላሳዝንሽም። Prank ከሆነ አንቺ እንኳን
No prank አይደለም፣ serious ነው እያወራሁ።
እባክህ ወደዛ።
አይ ነበር ያልኩሽ።
ቀልድ ነው እየመሰላት ያለው።
አዎ ምን መሰለሽ እንዳልኩሽ ነው ኤዶ፣ በእኔና አንቺ መሀል ያው
ኦ በእናትህ አንተ ቢያንስ ደህና prank አትመርጥም እንዴ? This much ሞኝ አይደለሁም እኮ።
ልንገርሽ አንዴ።
ምንድን ነው የምትነግረኝ?
ይኸውልሽ በእኔና አንቺ መሀል አጠቃላይ ሰሞኑን የተፈጠረው ነገር አለ አይደለ? እና በጣም መግባባት መጣ። አንቺም ብቻ የመጀመሪያ የነበረውን ነገሮች ትተነው ወደ ሌላ ነገር ማለት ይሄ መላመድ ወደሚለው ነገር እየገባን ነውና ነገሮች በጣም ሳይሄዱ ልቋጫቸው ብዬ ነው። ማለት መጀመሪያ ማለት በቃ አጠቃላይ እሷ ፍቅረኛዬ ናት እና ይሄን አውቀሽ
ምንድን ነው የምታወራው?
ፍቅረኛዬ ናት እሷ።
ምንድን ነው ያልገባሽ የኔ ቆንጆ?
አይ እንደዚህ አልነበረም የሚያወራ ነው ብዬ ነው።
ምን ከዚህ በፊት ምን አውርተን ነበረ?
አይ ፍቅረኛ የለኝም ብለኸኛል።
ፍቅረኛ የለኝም ብያለሁ አላልኩሽም?
እየቀለድክ ከሆነ እንደዚህ አይነት ጨዋታ
ጓደኛሞች መሆን እንችላለን። መጀመሪያም ይሄን ነበረ ስልሽ የነበረው ግን ችግር የለውም ስላልሽኝ ነው። ያንቺ No, prank አይደለም፣ የምሬን ነው።
Prank ከሆነ ግን እንጣላለን።
Prank አይ ቀልድና ምር እንወቅ። ከፈለግሽ ቪዲዮም እንትን ማለት ይችላል። ቪዲዮ ይጥፋና እውነቱን እንትን ልበልሽ።
ማለት ታዲያ ለምን እውነት ከሆነ ለምን ከዚህ በፊት እንደዛ አልከኝ እንዴ?
ከዚህ በፊት ምን ብዬሽ ነበረ?
ፍቅረኛ እንደሌለ።
ነገር አለ?
አዎ።
ምን አልኩሽ?
ፍቅረኛ እንደሌለህ ነው የነገርከኝ።
ማለት
ስልህ እኔም
ኧረ እንደዚህ አላልኳትም።
ጓደኛ
ምን ማለት ነው? ፍቅረኛ የለኝም ብሎ ነው የነገረኝ ማለት?
አላልኩሽም፣ እንደዚህ አላልኩሽም። ሄዲ ተይ አሁን እንትን
አይ ቪዲዮ ላይ እኮ አለ ካስፈለገ።
ከቆይ አንዴ ማለት በስነ ስርዓት እንድታብራራልኝ እፈልጋለሁ።
አይ ቀልድ ነው የምትቀልደው።
ማለት በቃ እሺ፣ አሁን እሱን ነገሩን ታዩና
ነገር ልንገርህ፣ ፍቅረኛ እያለህ እኔ ምንም አይደለሁም፣ ሞኝ ሆኜ ካንተ ጋር ይሄን ሁላ time ኤን የማጠፋ ልጅ አይደለሁም።
እኮ መጀመሪያ እኮ ይሄ
የነገርከኝን ነገር ነው። እኔ ካንተ የሆነ አይነት ተስፋ ስላየሁኝ ነው የቀጠልኩት ይሄን ነገር።
እኔ የሚፈጠረውን ነገር አንቺ እንትን ትያለሽ ወይ ስልሽ ችግር የለውም ለእኔ ጣለው አልሽኝ። ኃላፊነት ወስዳለው ስትይ ነው እንደዚህ አይነት ነገር ውስጥ የገባሁት እንጂ መጀመሪያ ያለውን ነገር ነግሬሻለሁ። የአንቺ ስሜት መጀመሪያ በጣም high ስለነበረ ነገሮች አልታዩሽም መሰለኝ፣ እንደኔ ነው የምልሽ። ግን መጨረሻ ላይ በቃ ያው መሆን ስላለበትና የኔና አንቺ ነገር አውቀሽ እንድታረጊ ነገሮችን ለዛ ነው ይሄ እንዲሆን ያደረኩት እንጂ ሌላ ምንም አላማ የለውም። እንዳልኩሽ ዛሬ ቀን ዛሬ ካልሆነ
አስፈለገ ነበር።
ጓደኝነታችንስ normal ጓደኛሞች
በጓደኝነት ደረጃ አይደለም ስልህ እኔ ካንተ አንድ የምታወራት ቃል እንኳን ለእኔ የሆነ ተስፋ እየሰጠኝ ነበር ስልህ።
እኮ ይሄ ሁሉ እንዲሆን ያደረግሽ እኮ አንቺ ነሽ መጀመሪያ።
ምንም አታውቂም ነው ስለኔና ስለሱ ምንም የነገርሽ ነገር የለም።
እኔ እያወቅኩ እንደዚህ አይነት ነገር አላደርግም።
ማለት እንትን እኮ ነው ሩታዬ።
ማለት ለምንድን ያልነገርካት? መንገር ነበረብህ አይደል? ማስረዳት ነበረብህ ነገሮች።
የእሷ ስሜት አይደለም ብነግራት ምንም ብላት መጀመሪያ ላይ
እኮ ቢያንስ አውቃ ብትገባበት አሪፍ ነበር እያልኩ ነው።
ምንም ነገር ብነግራት የሚፈጠር ይሄ ነበረ። ብነግራትም ነው የምልሽ። ልጅቷ መጀመሪያ
Normal ነው እኮ ስለ እሺ relationship ውስጥ ልትሆን ትችላላችሁ፣ ግን ለምን ይሄውላ ተስፋ ሰጠኝ ስለ
እኔ ምን አይነት ተስፋ ሰጠሁሽ?
አይደለም አቀራረባችን ልክ አልነበረም።
ምንም normal ጓደኛ
ደግሞ የሆነ ነገር እንዳለ የሚያሳይ አይነት ቅርበት አይደለም የነበረ። ተረድተኸኛል? ከዚህ በፊት እንደዛ ስላልከኝ ለእኔ አሁን በጣም አዲስ ነገር ነው። ሲቀጥል ደግሞ አሁንም ልንገርህ፣ prank እያረከኝ ከሆነ እንደዚህ አይነት ቀልድ አልፈልግም።
Prank ይሄ ካሜራው ከሆነ prank እንድትጠራጠሪ
ታዲያ ለምን እንዴ ዛሬ ተነስተህ እንዴት እንደዚህ ትላለህ? ከዚህ በፊት ከጓደኛህ ጋር ለእኔ ምናምን በግልጽ የተናገርከውን ነገር ዛሬ ደርሶ ፍቅረኛ ያለኝ ብለህ እንዴት ነው የምትመጣው?
አሁን እኮ
እንዴት ነው prank የማይመስለኝ?
ኤዲ ምን መሰለሽ፣ ኤዱ ማለት አሁን ያኔ ብነግርሽ እንደዚህ ትሆኚ ነበር። አይ እኮ የታወቀ እኮ ነው። አሁን ለምን እንትን እንዳልሽ አልገባኝ። ያኔ አይደለም ፍቅረኛ አለኝ ምንም ነገር ብልሽ ምንም ነገር እንደማይቀየር ታውቂዋለሽ ራስሽን።
ያኔ ይሻል ነበረ።
ግን በቃ አሁን እኮ ትንሽ ጊዜ ነው እኮ ምንም ይሄ ስንት ጊዜ በጣም ትንሽ ጊዜ ነው።
አውቀህ ነው በስ ማርያምን አውቀህ ነው።
ኧረ ወይ
ጓደኞችህንም እኔንም እንደዚህ አይነት ውሸት ልትዋሽ አትችልም። ስለዚህ እኔ ቀልድ ነው እየመሰለኝ ያለው እና እንዴትም ገብቶሃል፣ እንዴትም ቀልድ ላይ መስለኝ አይችልም። በቪዲዮ የተቀመጠ ነገር ነው። ከዚህ በፊት ለአቤልም
ዛሬ ካላደረግነው ማለት ነው ይሄ ቀልድ ያልሽው ነገር ነገ ደግሞ ቀን ቀንን እየወለደ በጣም ሌላ ነገር ውስጥ ነው የምንገባውና ትክክለኛው ጊዜ ዛሬ ነው ብዬ ነው እኔ እማምነው።
የኔ ቆንጆ ቀልድ ከሆነ አንቺ ቢያንስ ንገሪኝ።
ይኸውልሽ እዚህ ጋር ቀልድ ምናምን አይደለም፣ በስነ ስርዓት ነው እየነገረሽ ያለው። ሲቀጥል ደግሞ ወደ አንተ ስመጣ ማለት ነው እንዴት ነው ለምንድን ነው እስከ ዛሬ ድረስ ያልነገርካት? አንደኛ ሴት ናት፣ ለእሷም ተስፋ እየሰጣሃት ነው ያለው። ሲቀጥል ምንድን ነው እኔ ላይ
ተነጋግረን ነው። ኧረ ያምሻል እንዴ? ምን ሆነሽ ነው? ተነጋግረን ነው እኔና እሷ
እናውራ። ምንድን ነው የተነጋገራችሁት? ያው ነግሮ አልነገረኝም እያለች ነው አይደል?
ታውቂያለሽ አንቺ ግን
እኔ አውቃለሁ ስለሷ፣ ግን just ስለ እኔ ማወቅ ነበረባት። እሷ friend ብቻ ስለነበረች ነው ግዴታ መንገር
ከእሷ ጋር normal ጓደኛሞች ነን ሩታ፣ normal ጓደኛሞች ነን።
እንዴት ስለኔ ያልነገርካትም ነው እኮ አሁን ጥያቄው ባሴ። አሁን እዚህ ጋር ጥያቄው
ልጅቷ መጀመሪያ ላይ የነበራት ስሜት ሳይ ብነግራትም ባልነግራትም ምንም የሚፈጠር ነገር እኔ ደግሞ ሌላ የተለየ ነገር ደግሞ አላረኩም። ሌላ ነገር ምንም የተለየ ነገር አላረኩም። እንገናኛለን፣ ቪዲዮ እንሰራለን። አጋጣሚ ማለት ቪዲዮ መስራት ነበረብን
እኮ ያ ነገር ለእሷ ተስፋ እየሰጣት ነው ያለው ነው።
አረ ምንም አይነት ተስፋ ነው ያልሰጣት።
መናገር ነበረብህ።
ቆይ እኔ እዚህ ጋር እንድትጣሉ ምናምን ነገር አይደለም፣ ግን
እንዴ አንድ relation ውስጥ ያለ ወንድ እኮ
ቦታ ብትሆን እኔ በእንደዚህ አይነት ወይ አንድ ቀን አስቤ አላውቅም። ስልክ ሰው ከሆንክ እንደ ሰውኛ ማሰብ አለብህ። ተረድተኸኛል? መናገር ነበረብህ። ሲቀጥል ደግሞ በጣም ተስፋ ሰጪ ነገር ነበር ከኔ ጋር ስናደርግ የነበረው።
እኔ ምንም ነገር
እኔ relationship ውስጥ እንደሆንክ ባቅ ኖሮ this much ብዙ እንደዚህ limit ኤን አላልፍም ነበር። ገባህ?
Limit እኮ አላለፍሽም። ምን አረገን? ይሄ እኮ የተለየ ነገር እኮ ምንም
እኮ ለአንተ normal ነገር ሊሆን ይችላል፣ ለኔ እኮ ነው።
ቆይ ይኸውልሽ የኔ ቆንጆ፣ አሁን አንቺ ለሱ ለየት ያለ ስሜት የተሰማሽ ነው?
እሱን እኮ ታውቃለህ። በስ
ምንድነው እኔ የማውቀው? እኔ እኮ
ምንድነው በጣም ሌላ ሰው እየሆንክብኝ ነው። አልገባኝም። የሆነ ያጠፋሁት ነገር አለ ስለ
አይ ነው ማጥፋት እሱ normal ነው። ተይው እሱ
እና ምንድነው የማውቀው ማለት ምን ማለት ነው? እኔ እንዴት ሆኜ ነው ሲጀመር አንተን ያወቅኩ? በምን አይነት ወይ ነው ያወቅኩ?
ከዛስ ምን አልሽኝ? እኔ ready አይደለሁም እውነት ለመናገር አልነገርኩሽም፣ ግን ለእሷ ነግሬያታለሁ። ስለ አንቺ ታውቃለች። አንቺ ነሽ ላታውቂ የምትችይው እና ብቻ ነገሮች ዛሬ ሆኑ ሆነም ቀረም አሁን እንደዚህ ይሄ ስሜት ጊዜው ዛሬ ነው። ገብቶሻል? የተፈጠረው ነገር ተፈጥሮ ዛሬ ሁሉም ነገሮች አውቀን እንትን ብንል ይሻላል።
ስለዚህ ካምባላ በቃ
አይከብድም ወይ በልብ ያለን ሰው መርሳት? አይከብድም ወይ? አይከብድም ወይ? እስኪ አንቺኑ ልጠይቅሽ ባንዴ ልብ ይቆርጣል።
መጀመሪያ መናገር ነበረብህ፣ ለልጅቷ መንገር ነበረብህ። ሴት ነች፣ ስሜቷ ይገባኛል።
አይ ሩታ፣ normal ነው፣ normal በቃ ዛሬ ነው ማለት በቃ ዛሬ ካላረግነው ታዲያ መች
ምንም normal ነው የሚባል ማወቅ ነበረባት መጀመሪያ።
እሷ ብታቅም ባታቅም በጣም መጀመሪያ ላይ ማንም ለመስማት ፈቃደኛ ነበር። No፣ ግምት አይደለም ይሄ። መጀመሪያ ላይ ምንም ነገር ብትሰማ ምንም ነገር ከማድረግ ወደኋላ አትልም ነበር። ያላትን ስሜት ከማንጸባረቅ ውጪ
ይሻል ነበረ። እንዳሁኑ አይሆንም ነበር።
በቃ ተይው እሺ፣ አልፏል።
እንዴ ምንድነው አልፏል ማለት? የእሷን ስሜት እያየኸው ነው አይደል?
እኮ በቃ ተያት እና በቃ ተይው ሁሉም ነገር።
ባሴ፣ ሲጀመር አንተ ስለምታፍርብኝ ነው ያልነገርካት።
ያምሻል እንዴ?
ማወቅ ነበረባት። ይኸውልህ ስማኝ፣ ምንም ነገር እንትን እንዳትለኝ። ማወቅ ነበረባት። ስለምታፍርብኝ ነው አይደለ?
ያምሻል እንዴ?
ሲጀመር በቃ እናንተ የምናወራው ነገር የጨረስን ይመስለኛል። ይቅርታ።
እስኪ አንቺኑ ልጠይቅሽ ባንዴ ልብ ይቆርጣሉ አይከብድም ወይ በልብ ያለን ሰው መርሳት?
ቤተሰቦች ምን አይነት ነገር ውስጥ እንደገባው አላውቅም። በጣም ነው የደበረኝ። እንደዚህ አይነት ነገር ውስጥ መግባት አልፈልግም ነበር። አውቃለሁ መጀመሪያ ማለት ይሄ እንደሚሆን አውቅ ነበር፣ ግን በቃ ቀኑ ዛሬ ነው። ነገሮች ለትንሽ ጊዜ ቢወሳሰቡ ነው ሁሉም ነገር እውነት ይወጣል። በቃ thank you, sorry።